እንውሰደው፣ ሃይማኖታዊ ምናምን ወደ ጎን አድርገውና logical ውሰደውና ያላወራህ ነገር ምንድን ነው እንዲያወራህ የፈለግከው?
አሁን እኔ ምድር ላይ ተፈጥሬያለሁ አይደል? እሺ አሁን አላህ ፈጠረኝ ብለህ ልቀበል፣ እሺ ልመን፣ አላህ ፈጠረኝ። እሺ ለምን እንደፈጠረኝ ስጠይቀው ሊመልስልኝ ይገባል። ለዚህ ዓላማ ፈጥሬያለሁ ሊለኝ ይገባል ስጸልይ ማለት ነው። ቁርአን ላይ ደግሞ
አልሰማሁም፣ ስልክ እየገባብኝ ነበር። ምን አልክ?
አሁን ለምሳሌ አላህ ከፈጠረኝ
እሱ ነው የሚያስጨንቅ። ቆይ ቆይ።
No፣ እንዴት ልመን ካዲያ? አሁን ለምሳሌ ጣዖት ሊሆን ይችላል። ማይናገር ከሆነ ማይናገር ነገር ጣዖት ነው።
አንዴ ኧረ አረጋጋው እንዴ። አላህ ስብሐነ ወተዓላ እኮ በቁርአን ነግሮሃል ለምን እንደተፈጠርክ፣ ለምን ዓላማ እንደፈጠረህ በቁርአን ነግሮሃል። ለዛ እኮ ነው ንግግሩን አሁን አንተ በምን መንገድ ነው የምትፈልገው ያልኩ፣ ገባ? ምክንያቱም እሱ በቀጥታ ስለነገረ። አውጣልኝማ አነስ ወማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱ የሚለው።
ሱራ ስንት ነበረ?
ለሙሴ እንደተናገረው ታምናለህ? ለሙሴ እንደተናገረው ታምናለህ? ተገልጦለት።
አው ቅድም እኮ አልኩህ አልሰማኸኝም። ቆይ እሺ፣ ሌላ ቦታ አትሄድ እሺ።
ዛሪያት 56።
ሱራ 51 ቁጥር 56 ላይ ሱረቱ ዛሪያት ጋኔንን እና ሰውንም ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ስለዚህ አሁን አንተ ጥያቄ ጠይቀሃል። ለምንድን ነው የፈጠረኝ አልክ፣ መለሰልህ። እስኪ መጽሐፍ ቅዱስ ላይ ለዚህ ምላሽ ካለ ጥሩ፣ ካልሆነ በጆሮ ሹክ ሲልህ ለምን ፈጠርኩ አለ። እስኪ በድምፅ ሲያወራ።
የግል purpose ልናገር እንዴ?
No አይደለም፣ እሱ የነገረህን ንገረኝ። ለምን ዓላማ ፈጠርኩ ነው?
ነገርማ ዓላማ አይነገርም። ዓላማ እስካላሳካው ድረስ ለምን እነግርሃለሁ?
አይ አይደለም፣ አሁን ለምን እንደፈጠረኝ ሊነግረኝ ይገባል አልክ እኮ። ለምን እንደፈጠረ ምን ብሎ
የመጽሐፍ ቅዱሱ ትክክለኛ መልካም okay። እሺ አሁን like ከ personal ነገር ልውጣ፣ ከ personal ነገር ልውጣና አሁን ኤፌሶን ላይ አለ መልካም ስራ እንድፈጥር ያወራል እሱ ሲያወራ
No አውርቶኛል አላልክም? አውርቶኛል አላልክም? አሁን አንተ በድምፅ ደረጃ አውርቶኛል አልከኛ።
ያ።
እስኪ አንተ አሁን እንዲያወራህ የፈለግከው ምንድን ነው ስልህ፣ ለምሳሌ ለምን ዓላማ እንደፈጠረ ሊነግረኝ ይገባል አልክ። ሲያወራህ ምን አለ?
ነገርኩህ እኮ የግል personal የሆነ ነገር ማውራት አልችልም። እሱም በግሌ ነው፣ አደባባይ እስካልነገረኝ ድረስ በግሌ ነው መያዝ ያለብኝ።
እሺ፣ ስለዚህ ለእያንዳንዱ ሰው በጆሮአቸው እየመጣ እግዚአብሔር ወይም ደግሞ አንተ የምታመልከው አምላክ I think ወይ ማርያም ወይ ኢየሱስ ምናምን በጆሮአቸው እየመጣ እኔ አንተን እኮ የፈጠርኩ ለዚህ ዓላማ ነው እያለ ይናገራል፣ ያወራቸዋል ነው የምትለኝ አይደል? እሺ ሌላ ነገር ንገረኝ እስኪ ምን እንዲልህ ትፈልጋለህ? ሌላ
ፒኬ አንዴ ዮናስ
አምላክ እንደሆነ በግሌ ሊያረጋግጥልኝ ይገባል።
ዮናስ
እሺ እኔ አሁን ከዛሬ ጀምሮ እጸልያለሁ ወደ እየሰማሁ
አንዴ አንዴ የእግዚአብሔርን ድምፅ ሰምተኸዋል?
ሰምቻለሁ።
ምንኛ ነው የሚያወራው?
በሚገባኝ ቋንቋ ነው። አረበኛ ብቻ አያወራም።
ምንኛ ነው ያወራህ አንተ?
አማርኛ ነው። በእንግሊዝኛም አውርቶኝ ያውቃል።
አማርኛ ካወራ ምን አይነት አማርኛ ነው የሚያወራው? የወሎውን ነው ወይስ የጎንደሩን?
የተቀላጠፈ፣ ስህተት ያሌለበት፣ ስህተት ያሌለበት።
እኮ የትኛውን አማርኛ ነው የሚያወራው?
በሚገባኝ ይኸውልህ፣ ተብታባም ከሆንኩኝ ሊንተባተብ ይችላል።
በወሎ አማርኛ ነው ወይስ በጎንደር አማርኛ ነው ያወራ?
እኔ በሚገባኝ ቋንቋ አልኩህ እኮ አማርኛ ተናጋሪ ነኝ።
ንገረኛ የትኛውን ነው?
አማርኛ ተናጋሪ ነኝ እኮ ሳላ፣ አማርኛ ነው የምናገረው። በሚገባኝ ቋንቋ ይነግረኛል።
እኮስ የትኛውን አማርኛ ነው የሚያወራው? አራዶቹ የሚያወሩትን ነው ወይስ የድሮቹ ነው የሚያወራው? እሺ
አሁን አራዳ ከሆንኩኝ በአራደኛ ሊያወራኝ ይችላል። ምክንያቱም በሚገባኝ ቋንቋ ነው።
ምን እሺ እያለ ነው የሚያወራው?
ሊያወራ ይችላል። በሚገባኝ ቋንቋ ነው።
Okay እኮስ ጀለስ በያ እያለ ነው የሚያወራው ማለት ነው።
በሚገባኝ ቋንቋ አልኩ እኮ። አራዳ ከሆንኩኝ በአራደኛ፣ ኦሮመኛ ተናጋሪ ከሆንኩኝ በኦሮመኛ፣ ወላይተኛ በቃ።
አሁን ገብቶናል። በቃ በደንብ ገብቶናል። እሺ።
እሺ።
አላህ ምንኛ ነው የሚያወራው?
ቆይ አንዴ ዮናስ፣ ቆይ አንዴ፣ በቃ አሁን ይህንን ነገር ትሆና ማለት ነው።
No፣ ለሳላ ነው እየጠየቅኩት ያለሁት።
ዮናስ።
አላህ ምንኛ ነው የሚያወራው? ምንኛ ቋንቋ ነው የሚያወራው?
እሺ ዮናስ፣ የጠየቅኩህ አንተን ነው። ስለዚህ እግዚአብሔር እንደዚህ የአራዶቹን ቋንቋ እንደሚያወራ ነግረኸኛል። እኛ አምላክ በዚህ ሰዓት
አይደለም፣ በሚገባኝ ቋንቋ ሌላ ነገር አጠምዝዛ፣ በሚገባኝ ቋንቋ አላህ እግዚአብሔር ያስተምረኛል።
እኮ ጠየቅኩህ እኮ መለስክልኝ።
እሺ እኔም ልጠይቅሽ።
መለስክልኝ። በአራዳ ቋንቋ ነው የሚያወራው አልክ። እሺ ጠይቃለሁ እኮ ሰምቻለሁ ጥያቄ።
እሺ አላህ ስንት ቋንቋ ይችላል? አረበኛ ብቻ ነው የሚችለው ወይስ ከዛ በላይ ይችላል?
ቋንቋ ፍጡር ነው ዮናስ፣ ቋንቋ ፍጡር ነው፣ የሰው ልጆች መግባቢያ ነው። አምላክ ለነቢያቱ ቃልን ሰጥተዋል። ነቢያት በነበሩበት ጊዜ ነቢያቱ በሚናገሩት ቋንቋ okay ሕግን ስርዓትን አውርደዋል። አሁን ግን በዚህ ሰዓት እኔ ጋር እየመጣ ያወራል ብዬ እኔ አላምንም። ጥንት ዘመን ግን ህዝቦች በሚነጋገሩበት ቋንቋ ለነቢያቱ ሕግን ስርዓትን አውርደዋል ብለን እናምናለን። ልቅ አላረግነውም። እኛ ልክ አንተ እንደ ቆሎ ጓደኛ በያ ያለ ያወራል እንደምትለው እኛ እንደዚህ አምላኬን እንትን አውርጄ ዝቅ አድርጌ አዋርጄ እኔ አልገልጸውም። እሱን እሺ፣ እኛ ጥንቃቄ እናደርጋለን አምላክ ላይ አፋችን ላይ የመጣውን ነገር አናወራም። ያ ነው ልዩነታችን። ለማንኛውም ሌላ ክርስቲያን ካለ አስገቡ።
I think ሌላ ሰው
እንደዛ
ሰያ አለ። ሰያማን።
አኺ ግን ቅድም ሙስተቂብ የሆነ ሀሳብ አለኝ ምናምን ብሎ ነበርና እስቲ ቀጥል ከሀሳብ ካለ ወይንም።
አሰላሙ አለይኩም ወረህመቱላሂ። ላይ ሀሳብ ሳይሆን ቅድም የዛ ያነሳችሁት ነበረ እሱ ጋር የጻፍኩኝ የሆነ point ላይ ከዚህ በፊት بحث ያደረኩበት ነበረ። እንደ አጋጣሚ live ላይ ስታወሩበት የሆነ point ኡ አምላክ በወንድ ልጅ እና ያው transform ሳድርግ ደግሞ ከወንድ ልጅነት ወደ ይሄ ተሎት የሚሉት ወልድ መንፈስ ቅዱስ እንትን ያሉትን የሆነ ሶስት ምጥር ምጥር አለ አይደለ? ሰው ከዚህ በፊት ጃህ ነግሮኝ ነበርና እቺን point ቦታ ጠፍታብኝ ነበረች። ልክ እነሱ ወንድ ልጅ የሚያመልኩበት point ላይ in that time ደግሞ አምላክ እግዚአብሔር እንደሆነ ወይም እንትን ምንድነው መንፈስ ቅዱስ ስሙን አልመጣልኝ። እኔ አሁን የዚህ ጋር stuck የሆነብኝ ቢሆን ምንድነው ልክ እነሱ አሁን ኢየሱስ እናምናለን ካሉ ወይም ኢየሱስ ጌታ ነው ወይም ፈጣሪ ከሆነ በኋላ ወንድ ልጅ ያኔ እሱ ወንድ ልጅ ሆኖ ጌታ ሆኖ ወይስ አላ ያለው ደግሞ አባ ምንድን ነው የሚባለው? አስታውስ እንጂ ጀማዓት ኸይር በአረብኛ አሁን ኢየሱስ አለ እ
አብ ለማለት ነው አይደለም?
ነዓም። አሁን እዚህ ጋር ግልጽ ያልሆነ ላይ ምንድን ነው አረብኛ ላይ ስንገባ ኢየሱስ አለ፣ አረብ አለ፣ ከዛም እዛ ጃ ደግሞ ከጨመረ እንትን ላይ ወንድ ልጅ ከተባለ የትኛ ነው?
الروح القدس እሺ እየሰማሁ ነው።
አዎ እቺን point ኡን አሁን እዚህ ጋር ቅድም ሄዱበት ያልኩኝ ምንድን ነው ያ ልክ አነስ እንደከፈተ ያ point እንደምትቀጥሉበት ፈልጌ ነበረ። የመጨረሻውን point
ልጆቹ
ሳንወተን ነበር።
ለዛ ነው የተሆነው። ሙስተቂም okay።
خلاص።
አይ መርሐባ ሰያ አለ ሰያ። እሺ ሌላ ክርስቲያን ካለ guest ይላክ። ክርስቲያኖች ካላችሁ guest ላኩ። ጥያቄ ያለውም ሰው ኡስታዝ ጥያቄ እንቀበል ወር ምን ታስባለህ? ሰዓትም ስለደረሰ እንውጣ። ጥያቄ ተቀብለን
ብዙም ሰዓት የለም። ከአንድ 10 ደቂቃ በኋላ እንወጣለን። እሺ እስከዛ ችግር የለውም። ወይ እንትኑን አርግና ሰግደን የምንመለስ ከሆነ ካልሆነ ቤቱን እንዘጋለን። ችግር የለውም።
እሺ እንዴት ናችሁ? ሰላም ነው
አለን አልሐምዱሊላህ ሰላም ነው
አለን። ጥያቄ ነበረኝ።
Okay ይቻላል።
እሺ፣ የኢሳ ሐዋርያት ስማቸው ማን ነው? ስንትስ ናቸው?
ቁርአን ላይ አልተጠቀሰም። ስማቸው እነዚህ እነዚህ ናቸው ተብሎ የተዘረዘረ ነገር የለም።
ስንት ናቸውስ?
ቁጥራቸውም አልተገለጸም። ሐዋርያት እንዳሉት ተቀምጠዋል። ስማቸው እገሌ እገሌ ነው ተብሎ ግን የተለየ ነገር የለም። ስለዚህ ስላልተጠቀሰ እና እገሌ ናቸው ቁጥራቸው ይሄ ነው አስፈላጊም አይደለም ለኛ። ቁርአን ላይ አስፈላጊ የሆነ ነገር ተጽፎልናል። መሰል ነገራቶች ግን አስፈላጊ አይደለም። ስለዚህ አልተጻፈልንም።
እሺ፣ ይሄ አስፈላጊ አይደለም። እሺ፣ ቁርአንን የጻፉት ሰዎች ስንት ናቸው? እነማን ናቸው?
Exact ቁጥራቸው አይታወቅም። ማለትም እንዲህ exact አይታወቅም፣ ግን ስማቸው ይታወቃል። እነማን እንደሆኑ በግልጽ እኛ እናውቃለን። Obviously ብቁጥር አሁን ላገኛቸው
ስማቸው ከታወቀ ግን ቁጥራቸው መታወቅ አይችልም ማለት ነው።
ምን መሰለህ፣ ከነቢዩ ሰሃቦች በዋነኝነት የጻፉት አራት ናቸው። ቃሉንም ከሳቸው የሰሙት ግን ኃላፊትና ወስዶ more በፊት ሆኖ ሲጽፍ የነበረው ዘይድ ኢብኑ ሳቢት ነው። ከዛ በኋላ አብደላህ ኢብኑ መስዑድም አለ፣ ሌሎችም አሉ። ስማቸውን እናውቃለን በደንብ፣ የህይወት ታሪካቸውን እናውቃለን። ከነ ሙሉ ዘራቸው እናውቃቸዋለን። እነማን እንደሆኑ አባታቸው፣ አያታቸው፣ ሁሉ ነገራቸውን እናውቃለን፣ ይታወቃሉ። በቁጥር ደረጃ ግን ሌሎችም ሊጽፉ ይችላሉ ነው የምልህ። በወቅቱ ሊጻፉ ይችላሉ፣ ግን ኃላፊነት ወስደው ሲጽፉ የነበሩት ወደ አራት ናቸው። እነሱም በዋነኝነት እናውቃቸዋለን።
እዚህ ጋር ግን ሁለት የተለያየ ነገር ነው የነገርከኝ። ስማቸውን እናውቃለን አልከኝ። ስማቸው ከታወቀ ቁጥራቸው ይታወቃል ማለት ነው።
Exact ቁጥር እንትን research ያላደረግንበትማ በግሌ ምን መሰለህ፣ እያንዳንዱ biography ላይ የተለያየ ነገር እናገኛለን። ለምሳሌ ሁለት መጽሐፍን ብታነብ የአንዱ እዚህ ጋር ተጠቅሶ እዛ ጋር ደግሞ ላይኖር ይችላል። ስለዚህ ስራዬ ብለህ ምናምን ከያዝከው ምናልባት exact ቁጥሩን ልታገኝ ትችላለህ። Okay። ከዛ ውጪ ግን እንደዚህ ናቸው ምናምን ተብሎ የተሰመረ ነገር የለም። ከዛም ያለፉ ሰዎችን ሊጽፉ ስለሚችሉ በወቅቱ የነበሩ ሰሃቦች
ከዚህ እዚህ ውስጥ እዚህ ውስጥ ካሉ ወንድሞች ውስጥ የሚያውቅ ካለ ምናልባት አንተ ካልሆነ ያላወቅኸው።
ቆይ፣ በወቅቱ የነበሩ ሰሃቦች ይጽፋሉ። ነቢያችን በወቅቱ ወደ 10,000 ሰሃቦች አላቸው። ስለዚህ ከነዚያ ውስጥ በዋነኝነት የጻፉት አራት ናቸው ብያለሁ። ተጨማሪ ግን ሌሎችም ይጽፋሉ እያልኩ ነው። አይታል ይህንን እናውቃለን ነው የምልህ። አንተ ግን አንዱንም አታውቅም። ታውቃለህ ነው?
ግን አንዴ እንትን ልበልና ወደ እኔን ትጠይቀኛለህ፣ ችግር የለውም።
እሺ፣ አንተ ካወቅህ እኔ እሸልምሃለሁ።
ቅድም
በነገራችን ላይ እያንዳንዱ መልስ ከሰጠኸኝ እያንዳንዱ ለምሳሌ ቁርአን ማን የጻፈው ብለህ ጠየቀኝ፣ ዘይድ ብዬ መለስኩልህ፣ ኢብን መስዑድ ብዬ መልስልሃለሁ፣ ሌሎችን እጠራልሃለሁ።
የምን ችግር የለውም።
አንተ አንዱን ከነገርከኝ እኔ እሸልምሃለሁ። አንዱን አታውቅም።
ቆይ አንዴ ቆይ፣ ይቅርታ። ቅድምም ብለኛል መሰለ ሐዋርያት የኢሳን ሐዋርያት ስማቸውና ቁጥራቸውን ማወቅ ያን ያክል አስፈላጊ አይደለም ብለኝ ነበረ።
አይደለም።
ቁርአንን የጻፉት ሰዎች ግን አለማወቅ ያን ያክል እንደ ሐዋርያትን አለማወቅ ያክል ነው።
ማን አለ? ማን አለ? አናቃቸው ማለት እኔ ከነ ዘር ማንዘራቸው አናቅም አላልኩም።
ግን
ከማወቅም አልፎ
ቁጥራቸው አይታወቅም።
ቆይ
ቁጥራቸው አይታወቅም ብለኝ
ነገር ያለው እኮ በፊት ፊት የመጀመሪያውን ኃላፊነት ወስደው የጻፉት አራት ናቸው ብያለሁ። Okay፣ እኛ አናቃቸውም አላልንም። ከማወቅም አልፈን ከነዘር ማንዘርታቸው እናቃቸዋለን። እነሱ ማወቅ ከማወቅም አልፎ ነው እያልኩ ያለሁት። ስለዚህ በደንብ እናቃቸዋለን። አናቃቸውም አላልኩም እያልኩ ነው።
ቁጥራቸው አይታወቅም ብለኸኛል አላልከኝም?
ማታውቀው
ሳላ
Exact ቁጥራቸው በተለያየ የ biography መጽሐፍት ላይ ለምሳሌ 10 ተብሎ ሊቀመጥ ይችላል፣ 15ም ሊባል ይችላል። ግን እስከ 40 ናቸው። Obviously okay፣ እስከ 40 ናቸው። ከዛ ያለፈ አይደለም። ነገር ግን በዋነኝነት ያን ኃላፊነት ወስዶ የጻፉት አራት ናቸው አልኩ።
የጻፉትስ በትክክል የጻፉት ማለት ቁርአንን የጻፉት
እስከ 40 ናቸው። እስከ 40 ሰሃቦች ናቸው።
ይታወቃሉ ማለት ቁጥራቸው በትክክል ስንት ነው? እስከ ማለት እኮ ግምት ነው አይደለ?
እስከ 40 ናቸው። በዋነኝነት ከጠየቀኝ አራት ናቸው።
እኮ
ይኸውልህ ነቢዩ እግር ስር ተቀምጠው የጻፉት በዋነኝነት እነ ዘይድ ኢብኑ ሳቢት፣ እነ ኡበይ ብን ከዕብ ሌሎችም እስከ አራት ይጠቀሳሉ። ግን አጠቃላይ የሲራ መጽሐፍትን ብታነብ እስከ 40 ጸሐፊያን ድረስ እናገኛለን አልኩ። 40ዎቹም ደግሞ ከነዘር ማንዘርታቸው ይታወቃሉ። ስማቸው ብቻ አይደለም ዘራቸው ከየት ዘር እንደሆኑ እናት አባታቸው፣ ሁሉም ነገር ይታወቃል። ስለዚህ በዚያ ደረጃ እኛ የቁርአን ጸሐፊያንን እናውቃለን።
እሺ፣ ግን ይኸውልህ አሁን ለምሳሌ እኔን
አዙሬ ልጠይቅህና አዙሬ ይሄንን ጥያቄ ልጠይቅህ፣ አዙሬ ልጠይቅህና ምን ያህል የመጽሐፍ ቅዱስ ጸሐፊያን ይታወቃሉ?
አንዴ ቆይ አዎ።
ድገመው።
አዎ ይታወቃሉ።
የመጽሐፍ አስቴር ጸሐፊ ማን ነው?
አይ አንድ ካወካል እንዲ ያልከኝ ቅድም።
የመጽሐፈ አስቴር ጸሐፊ ማን ነው?
እሱን አላውቀውም።
ድገመው።
እኔ አላውቀውም ማለት አይታወቅም ማለት እኮ አይደለም።
አምጣ ከመጽሐፍ ቅዱስ ላይ የመጽሐፍ አስቴርን ጸሐፊ።
ምኑን አላውቀውም ያልኩት?
10,000 ብር ሸልማለሁ።
አላውቀውም ያልኩትን ነው ማመጣው።
አታውቀውም ብቻ ሳይሆን አጠቃላይም የለም። የዕብራውያን ጸሐፊ ማን ነው?
እንትን ልንገርህ፣ አንድ ጠቅለል
የዕብራውያን ጸሐፊ ማን ነው?
ጳውሎስ ነው።
ማስረጃ ታመጣለህ?
ማስረጃ ቤተክርስቲያን ናት።
ማስረጃ አምጣ። ዕብራውያንን
ቤተክርስቲያን ናት ማስረጃ።
አምጣው እስኪ እሱ ራሱ
ቤተክርስቲያን ይኸው
መጽሐፍ ቅዱሱን እንደዚያ የሚል text ክፈት።
ቆይ ልንገርሽ።
አምጣ፣ ማስረጃ አምጣ።
ኧረ እባክህ ስማኝ። ይኸው መጽሐፍ ቅዱስ ነው ማስረጃ ራሱ።
ማስረጃ አምጣ።
መጽሐፍ ቅዱስ ነው ማስረጃ።
ምዕራፍ ስንት?
የዕብራውያን መጽሐፍ ምንድን ቅዱስ ጳውሎስ እንደጻፈው አይደል?
እሺ፣ ምዕራፍ ስንት? ምዕራፍ የዕብራውያን ደብዳቤ ምዕራፍ ስንት?
የዕብራውያን
የዕብራውያን መልእክት ምዕራፍ ስንት
ሐዋርያው ቅዱስ ጳውሎስ ነው የጻፈው
የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ ቆይ፣ አሁን እኔ እኮ ሌላ ቦታ ስለሆንኩ ነው እኮ።
ችግር የትም ሁን አታመጣም። አይደለም አንተ የቤተ ክርስቲያን አባቶችም ሀያ ነገር የቤተ ክርስቲያን አባቶች በዚህ ዙሪያ ይወዛገባል። አንዳንዶቹ ጳውሎስ ነው ይላሉ፣ አንዳንዶቹ ሉቃስ ነው ይላሉ፣ አንዳንዶቹ አጵሎስ ነው ይላሉ፣ አንዳንዶቹ ጳውሎስ ነው። አንድ ነገር አያወሩም የቤተ ክርስቲያን አባቶች አንድ ነገር።
እስኪ ሉቃስ ነው ያሉትን አሳየኝ።
እሺ ፊት ለፊት ይታያል። የመጽሐፍ ቅዱስ መዝገበ ቃላት በሶስቱም እንደዚህ ይላል። ወደ ዕብራውያን የተጻፈ መልእክት ይላል። በመልእክቱ ውስጥ አንዳንድ ፍንጮች ቢገኙ 13 19 ምናምን ብላ ብላ። እሺ ይህ መልእክት በማን፣ ከየት፣ ወዴት፣ በማን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው ይላል። ወዴት እንደተጻፈ፣ ለማን እንደተጻፈ፣ በማን እንደተጻፈ እኛ አናቅም ይላል። ሶስቱም የመጽሐፍ ቅዱስ ማህበር ያሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ። እሺ አጅሬው ማን ነበር ጸሐፊው?
እስኪ ያኛውን አንተ ወረቀ እንትኑን መጀመሪያ ያነበብከውን።
ማን ነበረ ጸሐፊው? ቤተክርስቲያን ተወዛግባ ቁጭ ብላለች። አንተ ቆይ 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 በዚህ ደረጃ ከተወዛገበች፣ ቆይ ቤተክርስቲያን ራሷ በዚህ ደረጃ ከተወዛገበች አንተ እንዴት ነው እርግጠኛ ሆነ የምትናገረው ነው?
ሉቃስ የሚለው የት አለ? ሉቃስ ያልከው የት አለ? እኛ የምናውቀው ሐዋርያ ማን ነው ጳውሎስ እንደጻፈው ነው። ግን ቆይ
እነማን? እኛ ስትል እነማን?
ቆይ እሺ፣
እነማን? እኛ ስትል እነማን ነው? እኛ
ቤተክርስቲያን ቤተክርስቲያን።
አምጣ ማስረጃ እስኪ።
በምን ልስጥ? አሁን እኔ እንትን አይደለሁም ያለሁት፣ መረጃ ልሰጥ የምችልበት ቦታ አለ።
እሺ ልቀይርላ ጥያቄ።
እሺ።
የማቴዎስ ጸሐፊ ማን ነው?
ማቴዎስ ነው።
ማስረጃ አምጣ።
ይኸውልህ ለእኛ ማስረጃ ማለት ነው ቤተ ክርስቲያን ናት የኛ ማስረጃ። ለምን እንደሆነ እኮ ልንገርህ፣ ኦርቶዶክስ ኦርቶዶክስ።
የትኛው ማስረጃ አምጣ ከሷም ቢሆን።
ይኸው የማቴዎስ ወንጌል ብላ እኮ ማቴዎስ እንደጻፈው የነገረችን እሷ ናት።
የማቴዎስ ወንጌል ተብሎ የተጻፈበት manuscript ኦቹ የእጅ ብራናዎቹ ላይ የለም፣ ያለው እትሙ ላይ ነው። እትሙ ደግሞ አያትም በሕይወት አለ። እትሞቹ ሲጻፉ 1980 አካባቢ፣ ከዛ ቀደም ብሎ ያለው ማስረጃ ስጠኝ።
አይደለም፣ መጽሐፍ ቅዱስ እንትን ቀኖና ተሰጥቶት ለመጀመሪያ ጊዜ የተሰነደው መቼ ነው? ቁጥርና ስም ተሰጥቶት
manuscript ኦች ላይ ስም የለም።
አይደለም። መቼ ነው ቁጥር ምዕራፍና ቁጥር ተሰጥቶት?
ከላይ በኩል ማቴዎስ ነው አይደለ? ቆይ ስማ፣ ከላይ በኩል ማቴዎስ ምናምን የሚል ስም አይተህ ነው አይደለ? እንደዚህ ያልከው አንተ?
አይደለም።
እሺ ማስረጃ አምጣ።
ቁጥርና ምዕራፍ የተሰጠው መቼ ነው መጽሐፍ ቅዱስ?
ስንት ዘመን? እሺ፣ ከአምስተኛ ክፍለ ዘመን በኋላ። ከዛ አስቀድሞ ያሉ manuscript ኦች ላይ ቁጥርና ምዕራፍ የለም። ማስረጃ ከፈለክ
ስለዚህ ያንን ያዘጋጀችው ማናት?
Okay፣ ከጊዜ በኋላ የመጣችው ጥንት ዘመን ባለው ማስረጃ
ያኛውን የእጅ ጽሑፉን የሚይዘው የነበረችው ቤተክርስቲያን ናት
የእጅ ጽሑፍ ማን እንደጻፈው አይታወቅም። አንደኛ ቢታወቅማ እኔ እሸልምሃለሁ።
አይደለም።
ይኸውልህ ማን እንደጻፈው የማይታወቅ manuscript መጣ።
ችግር የለውም።
እዛ ላይ ማቴዎስ ጻፈ የሚል ነገር የለም። ከጊዜ በኋላ የመጣችው ቤተክርስቲያን ምንም ማስረጃ ሳታመጣ እገሌ ጻፈው እገሌ ጻፈው ብትል ማስረጃ የላትም። ቤተክርስቲያን ከአንተ የተሻለ እውቀት የላትም። አንተ ቆይ፣ አንተ የምታውቀው ከቤተ ክርስቲያን የተሻለ እውቀት አለ።
እድል አትሰጠኝም እንዴ? ለእኔ
ሁለታችሁም ማስረጃ የላችሁም።
ለእኔ እድል አትሰጠኝም? አንተ የምታወራው አንተ ጠይቀህ ራስህ አንተ ጠይቀህ ራስህ ነው እኮ የምትመልሰው።
አዎ። እስቲ ቤተክርስቲያን መጀመሪያ እንደዛ ማለቷን ቤተክርስቲያን እንደዛ ማለቷን ማስረጃ አላመጣህም አንተ። ሲቀጥል እንደዛ ብትል እንኳን፣ ቆይ፣ እንደዛ ብትል እንኳን ማስረጃ ስለምጠይቅ ማስረጃ የለም።
ኧረ ጌታ።
የመጽሐፍ ቅዱስ ጸሐፊ ማንነታቸው አይታወቅም። እሱን ልብህም ያውቀዋል።
ሳላ ራስህ ጠይቀህ ራስህ መለስከው።
እስቲ ማስረጃ አምጣ። ማቴዎስ
እኔ ግን ስለ ኧረ በፈጠረህ እንዴ!
ማቴዎስ መጽሐፉን ማስረጃ አለ።
ማን ነው አሁን ደግሞ የሚያወራኝ?
ማቴዎስ መጽሐፉን እንዴ ምንድን ነው ያልከው አንተ? ማቴዎስ መጽሐፉን ማስረጃ አለ።
እኮ እየነገርኩህ እኮ ነው። አንዴ ስማኝ ደግሞ ምን ሆነህ ነው? አንተ ጠይቀህ እኮ ራስህ መለስክ እኮ።
እሺ ማስረጃ አለ።
እሺ ስማኝ እንዴ!
ካለ ቆይ ካለ
ኧረ በስመ አብ። አንተ ስለ ቁርአን ስጠይቅህ እኮ አንተ እንድትመልስ እኔ ዝም ነው ያልኩት። ለዛውም አልመለስክልኝም እኮ።
ማስረጃ ስላለ ነው። ዝም ብለህ ማስረጃ
ስማቸውን እናውቃለን ቁጥሩን አናውቅም አልከኝ። ሰው ስሙን ካወቀ ቁጥሩ እንዴት አያውቅም?
እስከ 40 ናቸው ብዬ መለስኩ።
ይሄ እኮ መልስ አይደለም።
ዝርዝራቸውን ከነዘር ማንዘራቸው ነው የምናውቀው። በነገራችን
እስከ 40 ማለት ለምሳሌ ሐዋርያት ስንት ናቸው ብትለኝ እኔ እስከ 12 ካልኩኝ ሰባትም ሊሆን ይችላል ማለት ነው አይደል?
አልተጠቀሰም። Exact እንዲህ ነው ተብሎ የተሰመረ ባይኖርም በዋነኝነት እስከ 40 ናቸው።
ይኸውልህ፣ እኔን ሐዋርያት ስንት ናቸው ብትለኝ ማለት ነው
ከነዛ ውስጥ ደግሞ አራቱ በግንባር ቀደምነት ጽፈዋል። እነ ዘይድ ብን ሳቢት ዋና
እስከ 40 ማለት 30ም ሊሆን ይችላል አይደል? ስድስትም ሊሆን ይችላል።
ምንም ችግር የለውም። ምክንያቱም እያንዳንዳቸውን ስለምናውቃቸው ብዬ ዘለልኩ። እያንዳንዳቸውን እኛ እናውቃቸው ስማቸውን አንተ ግን አንዱንም እኮ ነው ያላወቅኸው።
እያንዳንዳቸውን ካወቅ እኮ እስከ 40 አይባልም። ሳላ
ይኸውልህ እኔ እያንዳንዱ ልጠቅስልህ እችላለሁ ስማቸውን እየጠራሁልህ በስም ደረጃ ከየት ዘር እንደሆኑ። አንተ አንዱንም አላመጣህም እኮ ነው የምልህ።
ቁጥራቸውንስ? ቁጥራቸውስ?
እስከ 40 ናቸው ብዬ መለስኩልህ። ወደኋላ አትመለስ አሁን። አንተ እንዴት ነው አንድ ያላወቅኸው?
እስከ 40 ማለት እኮ ሶስትም አንድም ሊሆንም ይችላል አይደል?
ከዛ በላይ ናቸው። ከዛ በላይ ናቸው።
ከስንት በላይ?
እስከ 40 ናቸው ማለት okay፣ እስከ 40 ናቸው ማለት ሰሃቦች በጣም ብዙ ናቸው በወቅቱ አይደለ?
ቁርአንን ግን እስከ 40 ናቸው የጻፉት ብለህ እርግጠኛ ባልሆንክበት ቁጥር ቁርአን እውነተኛ ነው ማለት ይቻላል?
አይደለ? እስከ 40 ናቸው ማለት እስከ 40 ናቸው ማለት እስከ የተጠቀሱት በሲራ መጽሐፍቶች ላይ በቁጥር ደረጃ እስከ 40 ናቸው። ይሄ ማለት ማንነታቸው ከየት እንደሆኑ እናውቃለን ነው። ይህንን መልሼልሃለሁ። አንተ ከብዶ ወደ እስልምና የመጽሐፍ ቅዱስ
ስለ መጽሐፍ ቅዱስ ግን ልንገርህ፣ ስለ መጽሐፍ ቅዱስ ልንገርህ እኛ ምን እንደምናምን።
አንዱን ግን አላወክም አንተ። ልዩነታችን እኔ at least
አንዱንማ አውቃለሁ ልንገርህ። እሺ ልንገርህ፣ አንዱን አታውቅም አይባልም። ልንገርህ እኔ ኧረ አንዱን አታውቅም አይባልም።
ማስረጃ ግን የለም። ምን መሰለህ የመጽሐፍ ቅዱስ ጸሐፊ የመጽሐፍ ቅዱስ ጸሐፊ ለምሳሌ የሳሙኤል ጸሐፊ ማን ነው ብዬ ብጠይቅህ ማን ነው?
ምን ሆነህ ነው? ላላ ለምንድን ነው ብቻ የምታወራው? እንዴ?
ቆይ የሳሙኤል ጸሐፊ ማን ነው? አታውቅም።
አንተ እያወራህም mute ታደርጉኛላችሁ፣ አያሳፍርም?
ለምሳሌ የሳሙኤል ጸሐፊ ማን ነው?
አንተ እያወራህ እንዴት እኔ mute ታደርገኛለህ?
እስቲ ማንም mute አላደረገም።
እንዴ ያሳፍራል።
የሳሙኤል ጸሐፊ ማን ነው ተብሎ ነው የሚታመነው? እስኪ ንገረኝ።
እሺ ልመልስልህ። እኔ ዝም በልሽ አንዴ። እንዴ ምን ሆነህ ነው?
እሺ ቀጥል።
አንዱንም አታውቅም አይባልም። ለምሳሌ አንተ እስከ 40 አልከኝ።
አላህ ምስክሬ ነው፣ አንዱንም አታውቅም።
አረ በፈጠረ
መልስ።
እሺ አንዱን አላውቅም። እሺ ስማኝ። እሺ ለምሳሌ አረ በፈጠረ
የሳሙኤል መጽሐፍ ቆይ ቆይ፣ የሳሙኤል መጽሐፍ ጸሐፊ ማን ነው?
እሺ ቆይ አንዱንም አታውቅም ነው ያልከኝ። ቆይ እሺ ስማኝ። እሺ በቃ እንዴ አንዱንም ለምሳሌ ዮሐንስ ራእይን የጻፈው ዮሐንስ ነው።
የትኛው ዮሐንስ?
አይደለም በለኝ።
የትኛው ዮሐንስ?
ዮሐንስ በቃ።
ዮሐንስ ማን? አውሳቤስ ዘቂሳሪያ አውሳቤስ ዘቂሳሪያ ምን ብሎ ይናገራል መሰለ?
በቃ ዮሐንስ አልኩ።
የዮሐንስ ራእይ ደራሲ ስሙ ዮሐንስ የሚባል አካል ይሁን እንጂ የትኛው ዮሐንስ እንደሆነ ግን በግልጥ ምንም የተነገረ ነገር የለም ይላል። የዛብዴዎስ ልጅ ነው ዮሐንስ? የትኛው ነው? እስኪ ንገረኝ።
እሺ ዮሐንስ በቃ እሺ ይታወቃል ስሙ።
የትኛው specifically?
የትኛውን ለምን ትላለህ?
ሽማግሌው ዮሐንስ ሽማግሌው ዮሐንስ ነው ወይስ የዘብዴዎስ ልጅ ነው?
ይኸው ይታወቃል። እሺ።
አናቅም ያሉት።
ኦሪት ዘጸአትን የጻፈ ኦሪት ዘጸአት ኦሪት ዘፍጥረትን የጻፈው ሙሴ ነው።
አውሳቤ ዘቂሳሪያ፣ ቆይ ወደዛ እመጣላለሁ። አውሳቤ ዘቂሳሪያ አራተኛ ክፍለ ዘመን ላይ የነበረው፣ አንተ ዛሬ ነው ያለው። የዛሬ 1600 ዓመታት በፊት የነበረው የቤተ ክርስቲያን አባት የዮሐንስ ራእይ ጸሐፊ ስሙ ዮሐንስ ነው ተብሎ ቢናገርም የትኛው ዮሐንስ እንደሆነ ግን እኛ አናቅም ነው ያለው።
የሉቃስ ወንጌልን የጻፈው ማን ነው? ሉቃስ አይደለም?
ቆይ፣ ሽማግሌው ዮሐንስ ይሁን የዘብዴዎስ ልጅ ይሁን የትኛው ዮሐንስ እንደሆነ አናቅም ነው ያለው። የዮሐንስ ራእይ ደራሲ ማን ነው ወገናችን?
ዮሐንስ።
የትኛው ዮሐንስ?
ወንጌላዊ ዮሐንስ።
ማስረጃ ታመጣ።
ዮሐንስ ነው። ይኸው እኔ ዮሐንስ ነኝ ይላል የጻፈው።
የዮሐንስ ራእይ ደራሲ ዮሐንስ የሚባለው የትኛው ነው? እሱ ራሱ ማን ነው? የትኛው?
እኔ ዮሐንስ ነኝ ብሎ ራሱ ተናግሯል።
ከአንተ ጋር የሚያወራው ሰው ሳላህ ይባላል። ግብፅ ሀገር ብትሄድ መሐመድ ሳላህ።
ሳላ ሳላ እኮ ታዲያ ቁርአንን እኮ እስከ 40 ሰዎች ነው የጻፉት ነው ብሎ የሚያምነው አያውቅም እኮ፣ ምንም ነገር ነው የማያውቀው።
መሐመድ ሳላህ ለምሳሌ ሳላህ ነው ያለው፣ ውጭ ሀገርም ሳላ የሚባል አለ። ዓለም ላይ at least 1000 ሳላ ታገኛለህ። ከአንተ ጋር የሚያወራው specifically ሳላ ዘይን ተብሎ ይጠራል። የመጽሐፍ ቅዱስ ጸሐፊ ዮሐንስ ነው ብለሃል። የራእይ የትኛው ዮሐንስ ነው? እቺን ከመለስ ከአንተ ሽልማት አለ።
ዮሐንስ ወንጌላዊ።
ማስረጃ አምጣ።
አሁን ልሰጥ አልችልም፣ ያለሁበትን ቦታ ስለማይመች።
ተቀብረህ ድጋሚ ብትነሳ አታመጣም። ልጠብቅ፣ አምጣ፣ ልጠብቅ።
ኧረ ውጭ ነው ያለሁት እኔ ቤት አይደለም።
ልጠብቅ፣ ልጠብቅ፣ ማስረጃ አምጣ።
ቤት ሄጄ
እዚሁ ጋር ንገረን፣ ችግር የለውም። መጽሐፍ ከፍተናል እኛ ያው
እኮ እኔ ይሄ እንትና በጽሁፍ ነው ያለው እሱ እኔ ኮምፒውተር ጋር ገብቼ
ከፍተናል፣ እኛ እንሰጣለን። አንተ ብቻ መጽሐፍ ንገረን።
በቃል ያላውቀውን ኮምፒውተር ጋር ገብቼ ነው፣ document ነው።
አይታችኋል እንዴት እንትን እንደሚል ተመልከቱ ብቻ። እሺ።
እሺ እኔ ልጠይቅህ እስኪ፣ ይኸው ብዙ ጥያቄ ጠየቅከኝ እኮ፣ አንድ ጥያቄ ልጠይቅህ።
አጠቃላይ መጽሐፍ ቅዱስ ጸሐፊ እኮ እንደማይታወቅ እያሳመንኩ እኮ ነው። አንተ አይደለም አንተ
አጠቃላይ የሉቃስ ወንጌል ማን የጻፈው?
ሉቃስ ወንጌልን ሉቃስ ስለመጽሐፍ ማስረጃ አምጣ እስኪ።
ይኸውልህ ቆይ ጠቅለል ያለ ነገር ልንገርህ። እሺ አንዴ ቆይ።
ሉቃስን ራሱ ሉቃስ ስለመጽሐፍ ሉቃስን ራሱ ሉቃስ ስለመጽሐፍ ማስረጃ አምጣ።
አንዴ ጠቅለል ያለ ነገር ልንገርህ። እሺ ቆይ ጠቅለል ያለ ነገር ልንገርህ።
ቆይ አይ ንግረት አልፈልግም።
ጠቅለል
ንግረቱን ሳይሆን ንግረቱን አልፈለኩም። ያ ነው ሉቃስን
ጠቅለል ያለ ነገር ልንገርህ፣ እንትኑ ግንዛቤው እንዲኖር እኛ ስለ መጽሐፍ
እኔ ጠቅለልም በል አጠቅልለው ይኸውልህ ከፈለክ ጠቅልለው ከፈለክ ሳትጠቀልለው የሉቃስ ወንጌልን ማን የጻፈው?
መልስ አትፈልግም። መልስ አትፈልግም።
ሉቃስ ነው ብለሃል። እስቲ ማስረጃ ታመጣለህ?
መልስ አትፈልግም። ልንገርህ እንዲገባ መልስ እንዲሆን ከፈለግ።
እስቲ የሉቃስ ወንጌልን ሉቃስ እንደጻፈው ማስረጃ አምጣ። እስቲ 10 ደቂቃ ላዳምጥ።
እሺ።
እስቲ ማስረጃ ስጠኝ።
በቃ አንድ ደቂቃ ስጠኝ፣ 10ሩን ተወው። እኔን ስማኝ አንዴ። እሺ።
ልብ በሉ ማስረጃ አመጣለን ያለው አዳምጠዋለሁ።
እሺ አንዴ ስማኝ፣ አንዴ ማን ነው የሚችለው? እሺ እሰማለሁ።
ትሰማለህ? ቀጥል።
እሺ ለቤተ ክርስቲያን ኢየሱስ ክርስቶስ።